መዝሙረ ዳዊት ምዕራፍ 1 ከ1 እስከ 3 ያለውን ክፍል ብቻ ነው ማካፍላችሁ። መዝሙረ ዳዊት ምዕራፍ 1 ከ1 እስከ 3 ያለውን ክፍል ብቻ ነው ማካፍላችሁ። የእግዚአብሔር ቃል መዝሙረኛው እንደዚህ ይላል። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደ ተተከለች፣ ፍሬዋም በየጊዜው እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራውም ሁሉ ይከናወንለታል። እንጸልይ። መንፈስ ቅዱስ ና እንልህም በመካከላችን ነህ። አሁን ደግሞ የቃልህን ፍቺ ታበራልን ዘንድ፣ እኛን ሕፃናቶች አስተዋይ እንታደርገን ዘንድ፣ ለቃልህ ምላሽ የምንሰጥበትን ጸጋ ትሰጠን ዘንድ፣ ጌታ ሆይ ወደ መረዳት ባለጸግነት ትስበን ዘንድና የሚያስፈልገንን ሰጥተህ ጌታ ሆይ እልፍ ታደርገን ዘንድ ወደ አንተ ታስጠጋን ዘንድ በኢየሱስ ስም እንጸልያለን። እኔ ባሪያ በፊት ቆሜያለሁ። ጌታ አምላኬ ሆይ ካለ መንፈስ በቀር ኢየሱስ ጌታ ነው ማለት የሚችል የለም። ይልቁንም ቃልህን ከፍቶ ማንበብና ቃልህን መተርተር የሚችል ሕያው መንፈስ ቅዱስ አንተ ብቻ ነህና አስተምረን። እኔንም ባሪያህን በፍጹም ግልጽነት ቃልህን መናገር እንድችል እርዳኝ። በኢየሱስ ስም አሜን። እስቲ መዝሙረ ዳዊትን ከ1 እስከ 3 ከማየታችን በፊት እኔ አንድ የለመድኩት ልማድ አለ። Introduction መስጠት እፈልጋለሁ። የመጽሐፉን background ማወቅ አለብን ዳለን እና ስለ መዝሙረ ዳዊት background ኡ ትንሽ እናይና ከዛ ወደ መልእክት ክፍሌ ይገባለሁ። የመጽሐፉ ዋና ሀሳብ ወይም purpose ወይም አላማው ምንድን ነው? Prayer and praise ነው። ሌላ ምንም ነገር የለም። መዝሙረ ዳዊት መጸለይ፣ ማመስገን ወይም ደግሞ እግዚአብሔርን ማወደስ ነው። ሌላ ነገር የለም። ዋናው ዓላማ። ጸሐፊዎቹ በሙሉ ብታዩቸው ዕብራውያን ናቸው። አንድ ሰው የጻፈው አይደለም። መዝሙረ ዳዊት ብዙ ሰዎች ናቸው የጻፉት። ጸሐፊዎቹ አብዛኞቹ ሁሉም ማለት ይቻላል ዕብራውያን ናቸው። እስቲ ከጸሐፊዎቹ አንዳንዶቹን ልንገራችሁ። የመጀመሪያውን ቦታ የያዘው ዳዊት ነው። 73 መዝሙሮች የዘመረ የጻፈልን ዘማሪው ዳዊት ነው። ንጉስ ዳዊት ማለት ነው። አሳፍ 12 መዝሙሮች ዘምሮልናል። ሌላው ደግሞ የቆሬ ልጆች ናቸው። የቆሬ ልጆች ደግሞ 9 መዝሙሮችን በዚህ ውስጥ አስፍረውልናል። ሌላው ንጉስ ሰለሞን ነው። 2 መዝሙሮችን ዘምሮልናል። ሌላው ኤታን፣ በአማርኛው ማን እንደሆነ አላወቅኩም። ኤታን ማን ነው? ትዝ ይላችኋል? ካገኛችሁት ትረዱኛላችሁ። ኤታን የተባለው አንድ መዝሙር ዘምሯል። ሌላው ሙሴ ነው። ሙሴ አንድ መዝሙር በዚህ መዝሙር ውስጥ ጽፏል። ሌሎቹ ግን 51 መዝሙሮች ዘማሪዎቹ አይታወቁም። ዘማሪዎቹ አይታወቁም 51 መዝሙሩን ተብሎ በሐዋርያ ስራና በዕብራውያን ላይ ግን ሁለቱ ዘማሪው ከ51ዱ ሁለቱን የዘመረው ዳዊት እንደሆነ ተገኝቷል። እና መዝሙር 2ን እና መዝሙር 95ን ንጉስ ዳዊት እንደዘመረው በሐዋርያ ስራ 4:25 እና በዕብራውያን 4:7 ላይ ተገኝቷል። የተጻፈው መቼ ነው ቢባል ከሙሴ ጀምሮ እስከ ባቢሎን ምርኮ ባሉት ጊዜያቶች የተጻፈ ነው። በጣም ረጅም ጊዜ ነው አይደለ? ከሙሴ ዘመን ጀምሮ ማለትም ከ1440 BC before Christ ጀምሮ እስከ 586 BC ክርስቶስ ከመምጣቱ በፊት አሁንም ያኔ ነው እና ረጅም እድሜ ነው። እስከ ባቢሎን ምርኮ ድረስ ከሙሴ ጀምሮ የተጻፈ መዝሙር ነው። መጽሐፈ መዝሙር በዕብራዊው ቋንቋ ስም አለው፣ በግሪኩም ቋንቋ ስም አለው። የዕብራውያን ቋንቋ ተህሊም ይሉታል። ተህሊም ማለት ምንድነው? ውዳሴ ማለት ነው። ውዳሴ doxology ማለት ነው። ውዳሴ ማለት ነው።
በግሪኩ ቋንቋ ግን ከእንግሊዘኛው ቃል ጋር ይመሳሰላል። የግሪኩ ቃል ሳልሞይ ይለዋል። ሳልሞይ የሚለው ትርጉሙን ረዘም ይላል። ትርጉሙ ምን ይላል መሰላችሁ? ባለ አውታር መሳሪያዎች አጃቢነት የወጣ ዝማሬ ይባላል። በእንግሊዘኛው psalm ተብሎ ይጠራል። ይሄ ሳልሞይ ከሚለው ነው psalm የሚለው የእንግሊዘኛው ትርጉም የተወሰደው። ዋና እንድትይዙልኝ የምፈልገው እዚህ ጋር blueprint ኡን ነው። የመጽሐፉን አከፋፈል በደንብ እንድትይዙት፣ እንደው ቤታችሁም እንኳን ላጥናው ብትሉት በጣም important እና easy way ነው። መዝሙረ ዳዊትን ለአምስት ከፍለው ነው፣ እንደ ሙሴ ሕግ ለአምስት ተከፍሎ ነው የተቀመጠው። ከ1 እስከ 41 ያለው መዝሙር ማለት 41 መዝሙሮች አብዛኛው የተጻፉት በዳዊት ነው። ስለ ሰውና ስለ ፍጥረት ነው። ወደ ኋላ ወስዶ የሚያሳየን የዘፍጥረትን መጽሐፍ ነው የሚያወራው። አብዛኛው ከ1 እስከ 41 ብትችሉ በአእምሯችሁ የሚያዙት ስለ ሰውና ስለ ፍጥረት ነው። አብዛኛው ዝማሬ ያለው አብዛኛው በዳዊት ነው የተጻፈው። ሌሎችም ያልታወቁ ሰዎች ጽፈውታል። የሚገርማችሁ ግን ስለ ዘፍጥረት ነው የሚያወራው። መዝሙር 42 እስከ 72፣ 41ን ዘግተናል። ከ42 እስከ 72 ደግሞ 31 መዝሙሮች ናቸው። እነዚህ 31 መዝሙሮች ዳዊትና የቆሬ ልጆች ናቸው የዘመሩት። ዳዊትና የቆሬ ልጆች ይዘምሩት እንጂ አብዛኛው ስለ እስራኤላውያን ከግብፅ መውጣት ወይም ደግሞ ስለ እነሱ ቤዛነት እግዚአብሔር እንዴት እንደተቤዣቸው የሚያወራ ነው። ታሪክ ወደ ምን ይወስደናል? ወደ ዘጸአት መጽሐፍ ነው የሚወስደን። የመጀመሪያው ወደ ዘፍጥረት ነው። ከ42 እስከ 72 ያለው ደግሞ እንዴት እግዚአብሔር እስራኤልን ሕዝብ እንደታደጋቸው፣ እንዴት እንደተቤዣቸው የሚዘምር ዝማሬ ስለሆነ፣ የቆሬ ልጆችና ዳዊት የሚዘምሩ ስለሆነ አብዛኛው ወደ ዘጸአት መጽሐፍ ነው የሚወስዳችሁ። ሌላው ከ73 እስከ 89 ያለው አብዛኛው የአሳፍ መዝሙሮች ናቸው። እንዳልኳችሁ አሳፍ ዘጠኝ መዝሙሮች ጽፏል። አብዛኛውን የአሳፍ ነው። ስለ ቤተ መቅደስና ስለ tabernacle መገናኛው ድንኳን ነው የሚያወራው እና ስለ አምልኮ የሚያወራው። ይሄ ደግሞ ወደ የት ይወስደናል? ወደ ዘሌዋውያን መጽሐፍ ነው የሚወስደን። ዘሌዋውያን መጽሐፍ እዛ ውስጥ ታገኙታላችሁ። ሌላው ከ90 እስከ 106 ያለው 17 መጽሐፎች ናቸው። ይሄ ከ73 እስከ 89ም 17 ነው። ይሄ ከ90 እስከ 106ም ያለው 17 ነው። አብዛኛው ጸሐፊው አልተገለጸም፣ አይታወቅም። የሚገርማችሁ ስለ ምድረ በዳ ነው። ትዝ ይላችኋል። ስለ ምድረ በዳ ነው እዛ ውስጥ ብዙ የሚናገረው። ይሄ ደግሞ ወደ ምን ይወስደናል? ወደ ዘሁልቁ መጽሐፍ ዞር ብለን የእስራኤሎችን ታሪክ የምድረ በዳና የእግዚአብሔርን መንገድ የሚያስተምር ቦታ ነው። የመጨረሻው ይሄ ከ107 እስከ 150 ያለው ረጅም መጽሐፍ ነው። 44 መጽሐፎች ናቸው። የሚገርመው አብዛኛው ስለ እግዚአብሔር ቃል ነው። 118 ሄዳችሁ ብትመለከቱ ስለ እግዚአብሔር ቃል ነው የሚናገረው እና ሌላው ስለ ውዳሴ ነው፣ doxology አለው እና አብዛኛው የእግዚአብሔርን ቃል ስለሚናገር ወደ ዘዳግም መጽሐፍ ነው የሚወስዳቸው። አያችሁ፣ የ Mosaic Law ወይም Pentateuch የተባለው ወይም ደግሞ የቶራ የተባለው መጽሐፍ እንዳለ መዝሙረ ዳዊት ውስጥ አለ። ስለዚህ በእንደዚህ ከፋፍለን ብናጠናው የመዝሙረ ዳዊትን ከዘፍጥረት ጋርና ከዘሁልቁ፣ ከዘጸአት፣ ከዘሌዋውያንና ከዘዳግም ጋር ያገናኘናል ማለት ነው። እኔ ዛሬ የማካፍላችሁ ቃል እንግዲህ እንደ መጽሐፉ አከፋፈል ከወሰድን የት ውስጥ ነው ያለሁት ብላችሁ ታስባላችሁ? ዘፍጥረት ውስጥ ነው። ጌታ ይባርካችሁ። ከ1 እስከ 41 የሚያወራው አብዛኛው በዳዊት የተጻፈ ነው ብያቸዋለሁ። የሚገርመው አብዛኛው በዳዊት ይጻፍ እንጂ መዝሙረ ዳዊት ምዕራፍ 1 ጸሐፊው አይታወቅም። ምዕራፍ 2ም አይታወቅም። የታወቀው ግን ሐዋርያት ሥራ ውስጥ ነው ዳዊት እንደጻፈ የታወቀ።
በአዲስ ኪዳን ውስጥ ተገብቶ ነው የታወቀው። ዛሬ ማካፍላችሁ ጸሐፊ አይታወቅም፣ ግን አብዛኛው ከ1 እስከ 41 ዳዊት ነው የጻፈው። የሚገርማችሁ በዚህ ውስጥ የምንመለከተው አብዛኛው ስለ ሰውና ስለ ዘፍጥረት ነው የሚያሳየው። እኔ አሁን ስለ ፍጥረታት ሳይሆን ስለ ሰው የሚለው ላይ እንድናተኩር ነው። ዛሬ የማካፍላችሁ ቃል የስብከቴ ርዕስ success ወይም ደግሞ ስኬት የሚል ነው። ስኬት። ስለዚህ ይሄ የወደቀ ሰው ከዘፍጥረት ጀምሮ ነገሩ corrupted ሆኗል። ነገር ግን ምንን ይፈልጋል? ስኬትን ወይም መሳካትን ነው የሚፈልገው። የሚገርመው ሰው ብዙ ነገር ተሳክቶለታል፣ ብዙ ነገር ተከናውኖለታል። አሁን በዓለም ስታንዳርድ ወይም ደግሞ በዓለማችን የሚባል ነገር አለ። Yardsticks ይባላል። ይሄ በትር ነው፣ ዘንግ ነው፣ መለኪያ ዓለም የምትለካበት አለ። አሁን እከሌ successful ሆነ ሲባል በጣም ባለጸጋ የሆነ ሰው ምን ሆኗል? በዓለም standard successful ሆኗል ይባላል። Honor የሆነ ሰው ወይ በትምህርቱ ይሆናል ወይ በስራው ይሆን successful ሆኗል ይባላል። አደለ እንዴ? ሌላው በ position፣ አሁን ኦባማን ብዙ ሰዎች ተወዳድረውታል። ብዙዎቹ ግን ማን ነው እሱ አሸንፎ ቁጭ ብሏል። እርግጥ ከእግዚአብሔርም እርዳታ አለ በመሪው፣ ግን successful ሆኗል። የሚገርማችሁ ዓለም በሙሉ successful የምትለው external ወይም ውጫዊ በሆነ ነገር የሚታይ ነገር ይዘው የቀረቡትን ነው successful የምትለው። Position በሉ፣ ሀብት በሉ፣ እውቀት በሉ፣ ማለት የሚታይ ብቻ የሚታይ ነገር በእሷ መለኪያ እከሌ successful ነው የምትለው። የክርስቲያኖች ግን ለየት ይላል። ዛሬ እሱ ላይ ነው focus እንድናደርግ የምፈልገው። ክርስቲያኖች successful የሚባሉት ከውጫዊ ይልቅ ውስጣዊው ነው የክርስቲያን successful የሚባለው። ለምሳሌ ቀላል ምሳሌ ልስጣችሁ። የሰምርኔስን ቤተ ክርስቲያንና የሎዶቅያን ቤተ ክርስቲያንን ተመልከቷቸው። ሎዶቅያን በዓለም ስታንዳርድ ስትታይ ባለጸጋ ነች፣ ሀብታም ነች፣ ሁሉ ያላት ነች፣ successful ነች። በዓለም ስታንዳርድ፣ በዓለም መለኪያ እሷ ባለጸጋ ነች። ሰምርኔስን ደግሞ ብትመለከቷት የሚታይ ነገር የላትም። እንደውም እንኳን ሰው አይደለም ራሷ ለራሷ ምን ትላለች? እኔ ድሃ ነኝ ትላለች። እግዚአብሔር ግን ድህነትን አውቃለሁ፣ ግን ምንድነህ? ባለጸጋ ነህ ይላል። By the way, the meaning of successful means prosper ማለት ነው። በዚህ በእንግሊዘኛው መጽሐፍ ላይ የሚሰራው ሁሉ ይከናወንለታል ነው የሚለው አደለ እንዴ? የመጨረሻው ቁጥር ይላል አይደል? የሚሰራው ሁሉ ይከናወንለታል። ይሄ መሪ ጥቅሴ ነው እና ስለ successful ነው። የሚሰራው ሁሉ ይከናወንለታል የሚለው የአማርኛው ቃል እንጂ የእንግሊዘኛው ግን prosper ይሆናል ነው የሚለው። እና prosperity ወይም ደግሞ successful የሚለው ቃል the same meaning ነው ያለው። እና ስለዚህ የሰምርኔስን ቤተ ክርስቲያን ስትመለከቷት ድሃ ነች፣ የተራቆተች ትመስላለች በሰው ዘንድ፣ ውስጧ ግን ባለጸጋ ነች ጌታ ሲያት። የሎዶቅያን ቤተ ክርስቲያን ደግሞ በዓለም ስታንዳርድ በጣም በሰው ዘንድ የታየ ነገር አላት፣ ባለጸጋ ነች፣ rich ነች። ግን ጌታ ደግሞ ሲያት ምንድን ነች? Poor ነች። ሐዋርያው ዮሐንስ ለጋይዮስ እንዲህ ብሎ ጻፈለት። ሶስተኛ ዮሐንስ ቁጥር 2ን ሄዳችሁ አንብቡት፣ ምዕራፍ የለውም። ወዳጄ ሆይ ነፍስ እንደሚከናወን፣ ይሄ አማርኛው ትንሽ ስለሚቸግር አዲሱን ትርጉም አማርኛ ልጠቀም። ነፍስ በመልካም ሁኔታ ላይ እንዳለች ሁሉ፣ ነፍስ እንደሚከናወን የሚለው ነፍስ የእንግሊዘኛው በነፍስ prosper እንደሆንክ ነው የሚለው። እዚህ ላይ ነፍስ እንደሚከናወን የሚለው ነፍስ በመልካም ሁኔታ ላይ እንዳለች ሁሉ በነገር ሁሉ እንዲሳካልህ እና ጤና እንዲኖርህ እጸልይልሃለሁ ይላል።
ጋይዮስን ሲመለከተው ሐዋርያው ዮሐንስ በነፍሱ የተከናወነለት ሰው ነው። በነፍሱ prosper የሆነ ሰው ነው። Internally prosper ነው፣ ግን externally ጸሎት ያስፈልገዋል። ለምን? በነፍሱ prosper እንደሆነ እንደ ሰምርኔስ ቤተ ክርስቲያን ሲያዩ ሰዎች ድሃ ይመስላል እንጂ በውስጡ ባለጸጋ ነው፣ rich ነው። በነፍሱ የተከናወነለት ሰው ነው። እግዚአብሔር በሚያየው መነጽር ሐዋርያው ሲመለከተው ይህ ሰው rich ነው። ከዲዮጥራጦስ፣ ዲዮጥራጦስ ነው አደለ ያለው፣ ከሱ ይልቅ ጋዮስ ምንድን ነው? Rich ነው። የሚገርመው አንተ internally prosper ነህ፣ በነፍስ ተከናውኖልሃል። አንተ rich ነህ። እንዲያው ቢፈለግ በውስጥ ብዙ treasure ያለ ሰው ነህ። ቢቆፈር ብዙ የሚበላ ነገር ያለ ነህ። Share አድርግ ቢባል ብዙ የምሰጠው ነገር አለ። ነገር ግን ይላል ጤና እንዲኖርና በውጭ ደግሞ successful እንድትሆን externally እንደ ሌሎች ምንድነው ጸልይልሃለሁ። ሎዶቅያ ቤተ ክርስቲያን ምን አይነት ጸሎት ነው የሚያስፈልጋት? ለእሷ externally ብትታይ እንኳን አይደለም ተውኝ ሰውን እግዚአብሔርንም አያስፈልገኝም፣ አንዳች አያስፈልገኝም፣ ባለጸጋ ሆኛለሁ ምትል ነች። አንድ ጊዜ እንደነገርኳችሁ ከዚህ በፊት አካፍያችኋለሁ። የመሬት መንቀጥቀጥ ሆኖ ምን ሆነ? የሮማ መንግስት ልርዳሽ አላት። No, no, no፣ እኛ rich ነንና አንፈልግም ያንተን እርዳታ አሉት። ጌታም በውጭ ቆሞ ያንኳኳል። ተይ ድሃ ነሽ፣ ራቁታም ነሽ፣ ውስጥሽ ባዶ ነው ሲላት፣ no እኔ ባለጸጋ ሆኛለሁ ሁሉ አለኝ ትላለች። በነፍሷ የሎዶቅያ ቤተ ክርስቲያን poor ነች። በውጭ ግን ስትታይ rich ነች። ምን አላት? የአይን ኩል በአገሪቷ ላይ ይመረታል። ሱፍ ምርት አለ። ይሄ ሁሉ ስላላት ባለጸጋ ሆኛለሁ አለች። ግን grace የሚባል ነገር የላትም። Ointment ሰማያዊ የላትም። መገለጥ የላትም። ግን ሰምርኔስ rich ነች። ግን ለሰምርኔስ የውጭ ነገር እንዲበዛላት ጸሎት የሚያስፈልጋት ነው። የዚች ደግሞ የውስጥ ነገር። ወገኖች፣ የዘመናችንን ቤተ ክርስቲያን ብታዩት ከሰምርኔስ ቤተ ክርስቲያን ይልቅ ለሎዶቅያ ቅርብ ነች። በሁሉ ነገር successful እንደ ዓለማውያኖች መሆን ይቻላል በዓለም ስታንዳርድ። ግን በውስጥ ስንታይ ምን ያህል rich ኦች ነን? እኔ ግን አለ አንተ rich ስለሆንክ በውጪ እንድትባረክ በውጪ ስኬት እንዲያገኝ ለአንተ ጸልይልሃለሁ አለ። ለሎዶቅያ ቤተ ክርስቲያን ግን እንደዚህ አይነት ጸሎት አይደለም የሚያስፈልጋት። የሚያስፈልጋት በውስጥ rich እንድትሆን ነው። ምን አለ? ምስጉን ነው በክፉዎች ምክር ያልሄደ፣ በዋዘኞች መንገድ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ይላል። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀን በሌሊት ያስባል። እርሱ በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋ በየጊዜው እንደምትሰጥ፣ ቅጠሏ እንደማይረግፍ ዛፍ ይሆናል፣ የሚሰራውም ሁሉ ይከናወንለታል ይላል። እዚህ ጋር ሶስት ነገር እንድናይና እንድንጨርስ ነው የምፈልገው። የመጀመሪያው ርዕሴ እንዳልኳችሁ ስኬት መከናወን የሚለውን አስምሩበት። ትርጉሙ prosper መሆን፣ rich መሆን። መሪ ጥቅሴ የሚሰራው ሁሉ ይከናወንለታል የሚል ነው። ሶስት ነገሮች ነው የምናየው። የመጀመሪያው መዝሙረኛው ማንን ነው የሚሰራው ሁሉ ይከናወንለታል የሚለው፣ እሱን እናያለን። ሁለተኛው መዝሙረኛው የተከናወነለት ሰው ማንን ይመስላል የሚለው ነው። ሶስተኛው መዝሙረኛው ስኬታም የሆነውን ሰው ማን ብሎ ይሰይመዋል ወይም ይጠራዋል? የመጀመሪያው እንመለከታለን። መዝሙረኛው ማንን ነው የሚሰራው ሁሉ ይከናወንለታል የሚለው? ማንን ነው የሚሰራው ሁሉ ይከናወንለታል ወይም ስኬታማ ይሆናል ወይም prosper ይሆናል የሚለው ማንን ነው? ከእግዚአብሔር ጋርም ትግል ካለ ዛሬ ታግለንም ቢሆን በውስጣችን ያዕቆብ በግ አለ የለውም? በውጭ external የተከናወነልን ነገር የለም እንዴ? ስኬት የለውም እንዴ?
ጠቦቱ፣ ግመሉ የለም፣ ሚስት ልጆች የሉም እንዴ? ስኬት የለውም ወይ? ንገሩኝ እንጂ። External የሚሆን የሚታይ ነገር እኮ ስኬቶች በሽ ነው ያሉት። እሱ ግን still ካልባረከኝ የሚለው ለካስ ውስጣዊ prosperity ስላለ። ይሄ prosperity ከሌለን ወገኖቼ ዓለማውያኖች እንዲያውም ከኛ ይበልጣሉ። ይሄ በጉ፣ በሬው፣ አህያው፣ መኪናው፣ የዘመኑን ጥሩት፣ ቤት፣ ንብረት፣ ልጆች፣ የፈለገ whatever ጥሩ። እኛን unique የሚያደርገን internally የምንባረከው ወይም ደግሞ eternally እንዳለን የዘላለም ሕይወት ጌታ ኢየሱስ እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣ ያለ ያ ሀብት በእኛው ሲትረፈረፍ ነው። ያዕቆብ ችግሩ ትግሉ ካልባረከኝ አለቅህም የሚለው የበግ ችግር የለውም፣ የሚስት ችግር የለውም፣ የልጆች ችግር የለውም። ችግሩ deal ሊያደርግ እግዚአብሔር የፈለገው ቅድም እንደሰማነው ልደግመው አይደለም፣ ኤሳው አይደለም ችግሩ። ከእግዚአብሔር ጋር deal ሊያደርግ የፈለገው ያ የተጠራበት የአብርሃም በረከት በሱ ስለሚተላለፍ እግዚአብሔር እኔ ያዕቆብን ወደድኩት ኤሳውን ጠላሁት ያለው ያንን የ generation በረከት በሱ ሊያልፍ ስለፈለገ እግዚአብሔር በዛ internally ሊያልፍ የፈለገው በረከት ያዕቆብ ጋር ስላለ በነፍሱ rich እንዲሆን፣ በነፍሱ ባለጸጋ እንዲሆን፣ በነፍሱ ለትውልድ የሚተላለፍ ነገር እንዲመጣ ነው። ስለዚህ መዝሙረኛው ማንን ነው የሚሰራ ሁሉ ይከናወንለታል የሚለው? መቼም በዚህ ቦታ ምን ይላል? በሶስት ነገር አስቀምጦታል። Sit፣ stand እና ምንድን ነው የሚለው walk ይለዋል። እኔ ሶስቱን ግን በእንግሊዘኛው or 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 ብሎ ስለሚያስቀምጠው ጠቅለል ያደርገዋል። ምንድን ነው? Wrong በሆነ መንገድ የማይሄድ፣ በቃ wrong በሆነ መንገድ የማይሄድ፣ wrong በሆነ ስፍራ ያልቆመ፣ ሌላው wrong የሆነ ወንበር ላይ ያልተቀመጠ፣ ይሄ ሰው የሚሰራ ሁሉ ይከናወንለታል። እስቲ እናየዋለን። የመጀመሪያው wrong የሆነ መንገድ ያልሄደ ምንድን ነው? በክፉዎች ምክር የማይሄድ ይላል። ብዙ ጊዜ እኛ ስንመለከት ክፉ ሰው የሚመክረንን ነው አደለ? ተሳስቻለሁ እንዴ? በክፉዎች ምክር ያልሄደ ሲል ብዙ ጊዜ ክፉ መካሪዎችን ነው የምናስብ። ባይገርማችሁ የወዳጅ ያውም የቅርብ ቅርብ ቅርብ ወዳጅ ግን ክፉም ይመክራል። ከመጽሐፍ ቅዱስ እመጣላችኋለሁ። ከእናት ልጀምር። እናት ለልጇ ክፉ ትመክራለች በደንብ። መጽሐፍ ቅዱስ ላይ እንዲህ ይላል። ሁለተኛ ዜና 22 ከ1 ጀምራችሁ እስከ 9 አንብቡ። ጎቶሊያ የተባለች አካዝያስ የተባለ ልጅ አላት፣ የይሁዳ ንጉሥ። እናቱ ክፉ ለማድረግ ትመክረው ነበርና እርሱ ደግሞ በአክዓብ ቤት መንገድ ሄደ። እናቱ ክፉ ለማድረግ ትመክረው ነበርና በአክዓብ ቤት መንገድ ሄደ። አክዓብ ደግሞ በማን ሄደው? በኢዮርብዓም በተባለ በንጉሥ ዳዊት ባሪያ መንገድ ነው የሄደው። ይሄ ኢዮርብዓም የሄደው ክፉ መንገድ ነበረ። ጣዖትን የእስራኤልን ሕዝብ እንዲያመልክ ያደረገ ነው። ወደ ኢየሩሳሌም ሄዶ እንዳይሰግድ ለእግዚአብሔር እንዳያመልኩ ብሎ በዳን፣ በቤተል፣ በቤርሳ በተለያየ ቦታ መስገጃዎች አስቀምጦ ሲያሰግድ የነበረ ነው። አክዓብ የተባለ ንጉሥ ሲመጣ ግን ኢዮርብዓም ከሄደው የከፋ መንገድ ሄደ ነው። ይህቺ ጎቶሊያ የተባለች እናት ለወለደችው ከአብራኳ ለወጣ የእግዚአብሔርን መንገድ የዳዊትን መንገድ እንደማስተማር የማንም መንገድ ይሄ ነው መንገዱ ብላ የአክዓብን መንገድ አስተማረችው። ወገኖች አንድ ነገር ልንገራችሁ፣ እናት ትሁን ጓደኛ ይሁን እህት ይሁን ወደ እግዚአብሔር የማያስጠጋ ወደ ክርስቶስ የማያቀርብ ምክር ሁሉ የፈለገው ወዳጆች ጥሩልኝ፣ እሱ ክፉ መካሪ። እኔን ወደ ክርስቶስ የማያስጠጋ፣ እኔን ከእግዚአብሔር ጋር የማያስማማኝ፣ የዘመኑን አክዓቦች እንድንከተል የሚያደርግ ምክር ሁሉ እሱ ከዲያብሎስ ነው። ነግራችኋለሁ። ክፉ መካሪ ነው። ለምን ሚስት አትሆንም? ለምን እናት አትሆንም? ለምን ወዳጅ አይሆንም?
ወደ ክርስቶስ ካላስጠጋን እሱ ክፉ ምክር ነው። ወገኖቼ፣ የዘመኑን አክዓብ እንዲከተሉ ልጆቻችሁ እንዳትመክሩ አደራ። በተለይ እናቶች፣ አባቶች፣ ልጆች ያላችሁ ወደ ክርስቶስ ልንመራ ነው የተጠራ ነው። በእንደዚህ አይነት መንገድ የማይሄድ ሰው ይከናወንለታል ይላል። ሌላው እስቲ ይሄ የእናት ነው፣ የእናት ነው። እስቲ የሚስት ደግሞ እንምጣ። እንዴ ከሚስት የቀረባለ እንዴ? ማን እንደሆነ ትዝ ይላቸዋል። ሚስቱም እስካሁን ፍጹምነትን ይዘሃል፣ እግዚአብሔርን ስደብና ሙት አለችው። ኢዮብ 2:9 ላይ። እንዴ ሁሉም አልቀው የቀረችለት አንድ ብትኖር ማነች? ሚስቱ ነች። እንደ የቅርብ ወዳጅ ምን ብላ መከረችው? እግዚአብሔርን ሰድበ ሙት አለችው። ታዲያ የወዳጅ ነው የጠላት ምክር? እሱ ግን ተቀበላት እንዴ? ስለዚህ ኢዮብ ታውቃላችሁ፣ ብዙ ነገር lose አድርጓል። ከብት ነው lose አድርጓል። ልጆች ነው lose አድርጓል። ጤና ነው lose አድርጓል። Lose ያላደረገው አንድ ነገር ነው፣ integrity life አልጣለው። አያችሁ፣ ይሄ የውስጥ rich የሆነውን፣ ይሄ ባለጸጋ የሆነውን በውስጥ ኢዮብ ሁሉን ነገር lose አድርጓል። ግን እግዚአብሔር still ሲመጣ ሀብት ያለው የእግዚአብሔር ነገር በምድር ቢፈለግ ያለው ኢዮብ ጋ ነው። እዛ በገል ራሱን የሚፎክተው ጋ ነው እንጂ ሌሎቹ ጋር የእግዚአብሔር ነገርን አታገኙ። ለምን? በነፍሱ rich ነው። ከነፍሱ በቀር አለው ሰይጣንም በፈለግከው አድርገው አለው፣ ግን ነፍሱን እንዳትነካ አለው። የሚገርመው ግን ነፍሱ በልጽጋለች። ኢዮብ ማንም ቢፈተን ማንም ቢፈተን እንደ ኢዮብ የክርስቶስ typology የሚሆን የለም። በመጽሐፍ ቅዱስ ብትመለከቱት አይደለም ያኔ አሁንም ብትፈልጉ እንደ ኢዮብ ለክርስቶስ መከራ፣ ክርስቶስ በመስቀል ላይ የተሰቃየ ቁስላችንን የወሰደ ነው። ግን ከብሉይ ኪዳን ኢዮብ ጥላው ነው በቁስሉ ኢዮብ መከራ። ምክንያቱም ኢዮብ ኃጢአት ሰርቶ አይደለም የቆሰለው፣ በደል በድሎ አይደለም። ልክ ክርስቶስ ኃጢአት ሰርቶ አይደለም የቆሰለው፣ ስለኛ ነው። ኢዮብም ደግሞ ሴጣን ይሄን ስላደረክለት እኮ ነው፣ ይሄ ስለጠበክለት ነው ስላለው እግዚአብሔር ተወራርዶበት ነው። ጓደኞቹ እንደሚሉት አይደለም። ኃጢአት ሰርቶ አይደለም የቆሰለው፣ ኃጢአት ሰርቶ አይደለም ያ ሁሉ መከራ ያደረገበት። እግዚአብሔር ግን ስለተማመነበት ነው። ስደበና ሙት አለችው። በዚህ ምክር አልሄድም አለ። Successful ሆነ፣ rich ሆነ። በዚህ ምክር የማይሄድ በሚስት ይምጣ ሰይጣን በፈለገ ይምጣ፣ በክፉዎች ምክር የማይሄድ እሱ ምን ይሆናል? Successful ይሆናል። የሚሰራ ሁሉ ይከናወናል። ተከናወነለት። ኢዮብ 42ን ሄዳችሁ አንብቡ። እንደ ኢዮብ የተከናወነለት ሰው የለም። ሌላው የባልንጀራ፣ ባልንጀራም እኮ በጣም በጣም የቅርብ ባልንጀራ። ንጉሥ ሰለሞን ልጅ ነበረው፣ ሮብዓም የተባለ ልጅ ነበረው። አንድ ጊዜ ሽማግሌዎች መጡና እባክህ ኢዮርብዓም የተባለው የንጉሥ ሰለሞን ባሪያ ሽማግሌዎች ጋር መጣና እባካችሁ ይህን ሮብዓምን ንገሩልኝ እና ቀንበር ያቀልልን አሉት። ሽማግሌዎችን ሰማ ሰማና በኋላ የሽማግሌዎችን ምክር ናቀና ከሱ ጋር ያደጉ አሉ፣ ደግሞም በባለሟልነት አብረውት የሚያገለግሉ በቤተ መንግስት ውስጥ ወጣቶች አሉ። የሽማግሌዎችን ምክር ናቀና ባልንጀሮቹን ጠራና እንደዚህ አሉኝ ምን ትላላችሁ አላቸው። ኦ መልሱ ቀላል ነው አሉት። እንዲህ አለ፣ አባት ቀንበር አክብዶብናል፣ አንተ ግን አቅልልን ለሚሉ ህዝብ አሉት። ማን? የእሱ ቢጤዎች ጓደኞቹ ምን አሉት? ታናሺቱ ጣቴ ከአባቴ ወገብ ትወፍራለች፣ እቺ ጣቴ የአባቴ ወገብን ትወፍራለች አለ። አሁን አባቴ ከባድ ቀንበር ጭኖባችኋል፣ እኔ ግን ቀንበርን በላያችሁ ላይ እጨምራለሁ። አባቴ ባለንጋ ገርፏችኋል፣ እኔ ግን በጊንጥ እገርፋችኋለሁ ብለህ መልስላቸው። ቀላል ነው መልሶ። ምነው የሽማግሌዎችን ምክር በሰማው። የባልንጀሮቹን ምክር ሰምቶ እሱ ብቻ እኮ አይደለም፣ መንግስት እኮ ነው የተከፈለው። እርግጥ ኃጢአቱ ከአባቱ የመጣ በንጉሥ ሰለሞን የመጣ ነው።
ግን በእነዚህ ክፉ ባልንጀሮች ምክር የእስራኤል መንግስት ለሁለት ተከፈለ። ወገኖቼ የዘመናችን church ዝም ብሎ የሚከፋፈል መሰላችሁ? ብዙዎቻችን እንዲሁ ክፉ ምክር አለበት። ብንመለከተው ብንመረምረው ክፉ የባልንጀራ ምክር አለ። ክፉ ለወገኔ ይጠቅማል የሚል ነገር አለ። ክፉ ምክር። በዚህ ምክር ያልሄደ successful ይሆናል። የሚሰራው ሁሉ ይከናወን። እሺ ባልንጀራም ጥሩ ነው። የአጎት ምክር ገጥሟቸው ያውቃል? አጎት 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 አጎት። እስቲ አጎት ጋር እንሂድ። ማን መሰላችሁ? እሱ ደግሞ የዳዊት ወንድም ነው፣ ኢዮናዳብ የተባለ። አንድ ጊዜ አምኖን ያው የገዛ እህቱን ወደደ፣ ትዕማርን። ያልሆነ መውደድ ያው በእናት አይገናኙም። አቢሴሎም እና ትዕማር እህትና ወንድማማቾች ናቸው። አምኖን ግን በአባት ነው የሚገናኛቸው፣ ታላቅ ወንድማቸው ነው። ትዕማርን ወደድኳት አለ። ይሄ ኢዮናዳብ የተባለ አጎት ነው፣ የዳዊት ወንድም ነው። ምን ብሎ መከረው? እህቱን የሚያስነውርበትን መንገድ አሰልጥኖ ታምሜያለሁ ብለህ አስጠራት ብሎ መከረው። ታሪኩን ታውቃላችሁ። በዚህ ክፉ አጎት ምክር በዳዊት ቤት ሰይፍ ገባ። እርስ በርሳቸው ተላለቁ። ወገኖቼ ክፉ ምክር አጎት። ሌላው የመጨረሻው ልንገራችሁ፣ የአኪጦፌል ምክር ታውቁታላችሁ። አኪጦፌል ጸጋው skill ኡ ጥሩ መካሪ ነው። የመንግስት አማካሪ ነው። የዳዊት አማካሪ ነው። አንድ ጊዜ ግን አቢሴሎም በተነሳበት ጊዜ ከማን ጋር ተባበረ ይላል? ከአቢሴሎም ጋር። ቢላን ያለ አግባብ ከተጠቀምንበት ምን ያደርገናል? ቀለም እሳቱስ አብሬና። አቢሴሎም እኮ ጸጋው የመንግስት አማካሪ ነው። ለአመፅ ግን ሲጠቀምበት ታውቃላችሁ። የሚገርመው ምክሩ ስላልተሳካለት አንድ ወቅት ኩሲ ምክሩን ስላሳፈረው ታንቆ ሞተ። ታውቃላችሁ፣ አላግባብ የሆነ ምክር ለአቢሴሎም መከረው። የሚገርማችሁ በናታ በኩል ተናግሮታል። አንተ በድብቅ ብታደርገው አለው ዳዊትን፣ እኔ ግን በሰገነት በአደባባይ አደርገዋለሁ ያለው በአቢሴሎም ነው ምክሩ ቃሉ የተፈጸመው። በማን ነው? በዚህ በአኪጦፌል። አኪጦፌል ምን ብሎ መከረው? በል የአባት ቁባቶች ያልወጡ ያልሄዱ አሉ፣ እነሱን ሂድና በሰገነት ላይ አስነውራቸው አለው። ያኮ በናታ የተናገረው ትንቢቱ ተፈጻሚነት ያገኘው በአኪጦፌል ምክር ነው። እንደ እግዚአብሔር ቃል ነው የሚመክረው። የሚገርመው ግን wrong በሆነ መንገድ ለእሱም አልበጀው፣ ታንቆ ሞተ። ለአቢሴሎምም አልጠቀመው። ነገር ግን ዳዊት ዞሮ ዞሮ ንግስናው ጋር መጣ። እነሱ ግን እርስ በርሳቸው አለቁ። ክፉ መካሪ። ወገኖቼ እርግጥ ነው ጸጋ ተሰጥቶናል፣ የመምከር ጸጋ። እርግጥ ነው የሚመክር እንደ እግዚአብሔር ቃል ይምከር፣ የሚመክር በምክር አገልግሎት ይምከር። ግን ስንመክርም ስንመከርም እንጠንቀቅ። በክፉ ምክር ያልሄደ እሱ successful ይሆናል ይላል የእግዚአብሔር ቃል። ወይም ይላል የእንግሊዘኛው ቃል ነው። አማርኛችን ግን ምንድን ነው? በኃጢአተኞች ወንበር ያልተቀመጠ፣ በኃጢአተኞች መንገድ ያልቆመ ነው የሚለው። በዚህ ግን or ነው የሚለው፣ ወይ በክፉ ምክር ያልሄደ ወይም ደግሞ ይላል በኃጢአተኞች መንገድ ያልቆመ። ይህ ምን ማለት ነው? Evil way, evil way። ይሄ ማለት የማይቆም ማለት ለክፉዎች ሀሳብ ያልተሰጠ ማለት ነው። በኃጢአተኞች መንገድ ያልቆመ ማለት ለክፉ ሀሳብ ያልተሰጠ ማለት ነው። ትዝ ይላችኋል የእግዚአብሔር ቃል በምሳሌ 17:9 15:9 ላይ እንዲህ ይላል፣ የኃጢያን መንገድ በእግዚአብሔር ዘንድ አስጸያፊ ነው ይላል። በዚህ አስጸያፊ መንገድ ያልቆመ ሰው የሚሰራ ሁሉ ምን ይሆንለታል? ይከናወንለታል ነው የሚለው። ጌታ ኢየሱስም ተናግሮታል። በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው መንገድ ደጅ ሰፊ ነው፣ መንገዱም ትልቅ ነውና ወደ እርሱ የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው እጅግ የጠበበ መንገድ ነው ይላል እና የቀጠነ ነው ይልና ሲያበቃ የሚያገኟትም ጥቂቶች ናቸው ይላል። ይሄ የኃጢአተኞች መንገድ አጸያፊ፣ እግዚአብሔር የሚጠላው መንገድ በሱ ውስጥ ያልቆመ ሰው ምን ይሆናል? በሚሰራው ሁሉ ይከናወንለታል ይላል። ወይም ደግሞ ይላል በዋዘኞች ወንበር ያልተቀመጠ። ይሄ ዋዘኞች የሚለው evil association ማለት ክፉ ከሚያደርጉ ጋር መሳተፍ። የማይቀመጥ የሚለው ምንድን ነው? በዚህ ላይ ልቡን ያላሳረፈ ማለት ነው። ትርጉሙ ሲናገር የማይቀመጥ የሚለው እነዚህ ዋዘኞች፣ ፌዘኞች በነሱ ላይ ወይም በነሱ ሀሳብ ላይ ልቡን የማያኖር ማለት ነው። ትዝ ይላችኋል። በመጽሐፍ ቅዱስ ላይ እንደዚህ ይላል። ዘጸአት 23:22 ላይ እንዲህ ይላል፣ ክፉን ለማድረግ ብዙ ሰዎችን አትከተል ይላል። ማንን አትከተል? ክፉን ብዙ ሰዎች እከሌም አድርጓል እንዴ እነ እከሌን አታይም ይላል። ክፉ ለማድረግ ይላል ብዙ ሰዎችን አትከተል፣ ከእነሱም ጋር ተስማምተህ አትመስክር ይላል። ታውቃላችሁ፣ ከነዚህ ሰዎች ጋር associate አታድርግ። ክፉ ለማድረግ ከነሱ ጋር associate አታድርግ፣ በእነሱ ሀሳብ ላይ ልብህን አታሳርፍ ነው የሚለው። ጳውሎስ ስለ እነዚህ ሰዎች ሲናገር እንዳው ምን ይላል? በጣም የሚገርመው አሁን ግን ወንድሞች ከሚባሉ አንዱ ሴሰኛ ወይም ገንዘብን የሚመኝ ወይም ጣዖትን የሚያመልክ ወይም ተሳዳቢ ወይም ሰካር ወይም ነጣቂ ቢሆን ከእነርሱ ጋር እንዳትተባበሩ እጽፋለሁ። ወንድሞች ከተባለ፣ በጌታ ወንድም ከተባለ፣ ሴሰኛ ቢሆን፣ ገንዘብ የሚወድ ከሆነ፣ ጣዖት የሚያመልክ ከሆነ፣ ነጣቂ ከሆነ፣ ሰካራም ከሆነ፣ even በጌታ ወንድም ከተባለ እንኳን associate አታድርጉ ይላል። እናንተ የእግዚአብሔርን ዕቃ የምትሸከሙ እልፍ በሉ ነው የሚለው። ወገኖች፣ አንዳንዴ ወንድምንም ከወንድም የእግዚአብሔር ቃል ይለያል። ትዝ ይላችኋል። ሌዊ እኮ እንደዛ ነው የተነሳው። ምን ልላችሁ ነው እዚህ ጋር? Associate አታድርጉ ከዋዘኞች ጋር። Successful መሆን ከፈለጋችሁ internally ም externally ም ባለጸጎች ወይም ደግሞ የምድራዊን አይደለም፣ መጀመሪያ ለጻድቃኖች ምንድነው የውስጥ richness ከፈለጋችሁ associate አታድርጉ፣ ተለዩ። ምክንያቱም ይላል ይህንን rich ካልሆናችሁ successful አትሆኑም፣ ወይም ይሄ ስኬት የሚለውን ነገር አትደርሱበትም ነው የሚለው በአጭር ቃል። አልፎም ተርፎ ደግሞ ርቀው ለሚሄዱ ደግሞ ከማያምኑ ጋራ በማይመች አካሄድ አትጠመድ ይላል። ክርስቲያን ሆነው የሚጠመዱ አሉ። በጋብቻ በሉ በተለያየ ነገር ከማያምኑ ጋር በማይመች አካሄድ መጠመድም አለ። ከነዚህ ጋር associate ብታደርግ በህይወት ላይ successful አትሆንም። የሚሰራ ሁሉ ይከናወንለታል። በዚህ መንገድ ያልሄደ፣ በዚህ መንገድ ያልቆመ፣ ከነዚህ ጋር ያልተቀመጠ ብሎ ነው የሚናገረው። እግዚአብሔር ይርዳን ወገኖች። መከናወንን እንሻለን አይደል? Rich መሆንን እንሻለን አይደል? ወገኖቼ ባይገርማችሁ የዚህ ዘመን ቤተ ክርስቲያን በእግዚአብሔር ዓይን ብትታይ ብዙዎቻችን rich ኦች አይደለም። Richness ዝም ብሎ አይመጣም። እንዲህ በመለየት ነው፣ associate ባለማድረግ ነው። እግዚአብሔር ከሚጸየፈው መንገድ ላይ አለመቆም ነው። በክፉዎች ምክር አለመሄድ ነው። ክፉ ሲባል ሁልጊዜ ማሰብ ያለብን ቅድም እንዳልኳችሁ አጎት ሊሆን ይችላል፣ ሚስት ልትሆን ትችላለች፣ ባልንጀራ ሊሆን ይችላል። እንደገናም ደግሞ ብዙዎች ቅርብ የተባሉ ሰዎች ሊሆኑ ይችላል። ከእግዚአብሔር ጋር የማያቆራኝ፣ ከክርስቶስ ጋር የማያጣብቅ ምክር ሁሉ እሱ ከክፉ ነው። ከሱ መራቃችን ነው እኛን ወደ success የሚያመጣን። ሌላው ይሄ እንግዲህ የምንለየው ነው። ሌላው ግን የሚወደው ነገር አለ። ማን ነው successful የሚሆነው ብሎ ነው ዘማሪው የሚናገረው። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉን በቀንና በሌሊት ያስባል ይላል። ይሄ The law የሚለው ይህ የእግዚአብሔር ሕግ የሚለው የሙሴን ሕግ እንዳይመስላችሁ፣ ዘፍጥረት አንስቶ እስከ ራእይ ያለውን የእግዚአብሔርን ቃል። ነገር ግን በእግዚአብሔር ሕግ ምን ይለዋል? ደስ ይለዋል። እኔ ይህንን ነገር ስመለከተው ብዙ ጊዜ ሕግን ከምን ጋር ነው የምናያይዘው? እንደው ብጠይቃችሁና እየተጠያየቅን ብንሄድ ደስ ባለኝ ነው። ብዙ ጊዜ ሕግ ሲባል የሚነበብ ነው አደለ? ሕግ ሲባል የሚጻፍ ነው። ሕግ ሲባል የሚነገር ነው አደለ? ብዙ ጊዜ የሚታየ ነገር ግን የእግዚአብሔር ቃል የሚነበብ ብቻ አይደለም፣ የሚጻፍ ብቻ አይደለም፣ የሚወራም ብቻ አይደለም። Food ነው። አሜን። የሚበላ ነው። ማን ነው successful የሚሆነው ቢባል መብላት የሚወድ። እስቲ መብላት የሚወድ በሉ። ይበላል እንደ የእግዚአብሔር ቃል? ወገኖች፣ ከጽሁፍ ያልፋል። የእግዚአብሔር ቃል ከጽሁፍ ያልፋል። እንዴት አይነት ምግብ እንደሆነ ትንሽ ላያሳያችሁ። እኔ ገና ልጅ ነኝ ለሚል ችግር የለም፣ milk ነው፣ ወተት ነው። ጳውሎስ ምን አለ? ጌታ ቸር፣ ጴጥሮስ ነው። ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ አለ። ስለዚህ ወተትም ሆኖ ይጠጣል። ስለዚህ የእግዚአብሔርን ቃል እንደዚህ የሚወደው ምን ይላል እዛ ላይ እኮ? ነገር ግን በእግዚአብሔር ሕግ ደስ ይለዋል የሚለው እኮ በመብላት ነው። ለምን? ምግብ እኮ ደስታን ይሰጣል። ያለ እርሱ ፈቃድ የበላ ደስ ብሎ ተድላን የቀመሰ ማን ነው ይላል። ስትበሉ ደስ አይላችሁም? ግብዣ ስትጠሩ በሕጉ ደስ ይለዋል ሲባል እኮ እንደው በማንበብ በማሰላሰል ብቻ አይደለም፣ በቀን በመብላት ነፍሱን በውስጥ ነገር ቃሉን እየበላ ነፍሱን በማወፈር ደስ ይለዋል ነው እኮ። ወገኖች፣ የእግዚአብሔር ቃል ይበላል። መነበብ ላይ ብቻ አንቁም። መጽሐፍ ላይ ብቻ አይደለም፣ ማነብነብ ላይ አይደለም። No, no፣ ይበላል። እንጀራ በመብላት ደስ የሚለው ሰው ነው። እሱ ሰው በውስጥ rich ነውና በሚሰራው ሁሉ ይከናወንለታል። ለኢያሱ እንዲህ ነው ያለው አደለ እንዴ? የሙሴን ሕግ ብታደርግ ይከናወንልሃል ነው ያለው። ቅድም ለሰለሞንም እንዲህ ነው ያለው ዳዊት፣ በሙሴ የሰጠውን ሕግ ብታደርግ ይከናወንልሃል። መከናወን ዝም ብሎ አይመጣም። እንጀራም በመብላት። አይ እኔ milk ነው የምፈልገው ለሚል ሕፃንም ከሆነ ወተቱን ይጠጣል። አይ እኔ matured ሆኛለሁ ለሚል ደግሞ ስጋ መብላት እችላለሁ የሚል ወተት የሚጋት ሁሉ ይላል የዕብራውያን ጸሐፊ፣ ሕፃን ስለሆነ የጽድቅን ቃል አያውቅም። ጠንካራ ምግብ ግን መልካሙን ክፉን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ናቸው። Strong ነኝ ለሚል ደግሞ strong food አለው እግዚአብሔር። አሜን። ስለዚህ የእግዚአብሔርን ቃል እንደ አጥንትም ከሆነ መጋጥ ለሚችለው በደንብ ይህንን strong የሆነው እንጀራ የሚበላ ሰው እሱ ሰው ደስ ይለዋልና በዚህ ነፍሱን ከወፈረ የሚሰራ ሁሉ ምን ይሆንለታል? ይከናወንለታል ነው የሚለው። ሌላው የእግዚአብሔር ቃል እንጀራ ነው። እስቲ እንጀራ ነው በሉ። ሰው በእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ካለ እንጀራም ነው። ጌታ ኢየሱስ ምን አለ? ከሰማይ የወረደ ሕያው እንጀራ እኔ ነኝ አለ። ወገኖቼ መቼም ዳቦ ታውቃላችሁ፣ ወተት ለሕፃን ነው አለ። ስጋ ለጠንካራ ለሚበሉ ነው። ዳቦ ለማን ነው ትላላችሁ? እስቲ ልጠይቃችሁ፣ ለማን ነው? ሕፃናት ዳቦ አይበሉም እንዴ? ይበላሉ። ትላልቁ ዳቦ ለሁሉ ነው። ሕፃንም ይሁን ትልቅም ይሁን። ወተት ለሕፃናት ነው፣ ስጋ ግን ለአዋቂዎች ነው። ዳቦ ግን ለሁሉ ነው። ስለዚህ ሕፃንም ይሁን ምንም ይሁን ዳቦ ነው። ሌላው የእግዚአብሔር ቃል ማር ነው። ማር ደግሞ ለሚያስፈልገው ነው። ማር እፈልጋለሁ ለሚል፣ በዚህ እየበላ ነፍሱን ላደለበ ሰው ምን ይሆናል? ይከናወንለታል ይላል። ከወርቅና ከክቡር ዕንቁ ይልቅ ይወደዳል፣ ከማርና ከማር ወለላም ይጣፍጣል። ማን? ሕግህ። ስለዚህ ወገኖች የእግዚአብሔርን ቃል በመብላት ነፍስን በውስጥ በማወፈር በውስጥ እንደ ጋዮስ rich በመሆን በውስጥ በመበልጸግ ነው ለክርስቲያን successful የሚጀምረው።
ባይገርም እግዚአብሔር ነፍስን እያከሳ በውስጥ አያደልበንም፣ በውጭ አያደልበንም፣ በውስጥ አይባርከንም። ሞኝ አንሁን። እግዚአብሔር በመጀመሪያ ጽድቅና መንግስቱን እሹ፣ ሌላ ሁሉ ይጨመርላችኋል ስላለ ከውስጥ ነው የክርስቲያን richness የሚጀምረው። ውስጣችን ሲወፍር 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 ቅባት በሉኝ ቃል በሉኝ ሁሉ ነገር ከውስጥ እየሞላ ሲሄድ ነው መፍሰስ የሚጀምር። ስለዚህ የሚሰራ ሁሉ የሚከናወንለት የገባው ሰው ካለ ይህንን እንጀራ በመብላት ነው። ይህን ማር በመብላት ነው። ይህን ወተት በመጠጣት ነው። ይህንን የእግዚአብሔርን ቃል በመመገብ ነው። ሕጉን በቀን በሌሊት ያሰላስለዋል ይላል። ሌላው መንጻት የሚወድ ነው። የእግዚአብሔር ቃል ያነጻል። ወገኖች፣ የሚጻፍ፣ የሚነበብ፣ የሚሰበክ ብቻ አይደለም። አሁን ከሰማችሁት ቃል የተነሳ ንጹሐን ናችሁ አለ ጌታ ኢየሱስ። ምን አለ? እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ አለ። ዮሐንስ 3 15 3 ላይ ቃሉን መንጻት የሚወድ ሰው ነው የሚሰራው የሚከናወንለት። ወገኖቼ፣ በዓለም ላይ ብዙ እድፍ አለ። በዓለም ላይ ብዙ ቆሻሻ አለ። ስለዚህ እኛ ክርስቲያኖች ሆነን ደግሞ ኃጢአት አያውቀንም አንሰራም ማለት አንችልም። ነገር ግን መንጻት አለብን፣ መታጠብ አለብን። መንጻት የሚወድ ሰው እሱ የሚሰራ ሁሉ ይከናወንለታል ይላል። ሌላው ሕግ ለእግሬ መብራት ለመንገዴ ብርሃን ይላል። ብርሃን የሚወድ ሰው፣ በብርሃን መመላለስ የሚወድ ሰው የሚሰራ ሁሉ ይከናወንለታል። ሌላው በእውነት መንገድ የሚሄድ ሰው፣ ቃል እውነት ነው ይላል የእግዚአብሔር ቃል ዮሐንስ 17:17 ላይ፣ እሱም ይከናወንለታል ይላል። እሺ፣ ዘማሪው ምን ይላል? ይሄ የሚከናወንለት ሰው በማን ይመሰላል ይላል? በዛፍ ይላል አይደለ እንዴ? በዛፍ እንደዚህ ይላል፣ እርሱ በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜው እንደምትሰጥ ቅጠሏ እንደማይረግፍ ዛፍ ይሆናል ይላል። በመጀመሪያ የሚለው የእግዚአብሔር ቃል እንደዚህ ይላል፣ ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባ ያድጋል፣ በእግዚአብሔር ቤት ውስጥ ተተክሏል፣ አምላካችን አደባባይ ውስጥ ይበቅላሉ። የዚያን ጊዜ በለመለመ ሽምግልና ያፈራሉ፣ ደስተኞች ሆነው ይኖራሉ ይላል መዝሙር 92 ከ12 እስከ 14። ይኸውላችሁ እዚህ ጋር ስለተተከለች ዛፍ ነው የሚለው። እንደ ተተከለች ዛፍ፣ እስቲ እንደ ተተከለች በሉ ወገኖች። Wild አይደለችም እቺ ዛፍ፣ wild plant አይደለችም። ይሄ አለ አይደለ ዝም ብሎ መንገድ ላይ የሚበቅል ታውቃላችሁ። ይሄ መንገድ ላይ የሚበቅል ብዙ ነገሮች አሉ። እዚህ ጋር ግን እንደ ተተከለች ነው የሚለው። እንደ ተተከለች ሲል የምትተክሉት ነገር በመጀመሪያ የተመረጠ ነገር ነው። ገበሬ እንኳን ምርጥ ዘር ነው የሚዘራው። ችግኝም ስንተክል የመረጥነውን ነገር ነው። ጽጌሬዳን በሉ የመረጣችሁትን ነው። ስለዚህ ምርጫ አለ ማለት ነው። ተካዩ መርጦ ነው የተከላት። ይኸው የተተከለን ዛፍ ትመስላለች ይላል። ሌላው ደግሞ እንደ property consider የሚደረግላት ነው፣ ወይም ደግሞ ለዛች ነገር እሳቤ ነው። ምንድን ነው consideration ማለት ምንድን ነው? ትኩረት የሚሰጣት ነች። እቺ ዛፍ ዝም ብላ አይደለም፣ ተካዩ ትኩረት ይሰጣታል። ይሄ ብቻ አይደለም፣ cultivate ትደረጋለች፣ ትታረማለች፣ ትኮተኮታለች፣ ትታረማለች። ማለት እንደ ተተከለች ዛፍ ነው። ዝም ብሎ የተዘራች ወይም የበቀለች አይደለችም። ሌላው ደግሞ secured ነች፣ ትጠበቃለች። የተተከለ ዛፍ እንደዚህ ነው። ስለዚህ የተተከለ ነገር ዋጋ የሚከፈልበት ነው። ሌላው ይሄ ማለት permanency ውን ነው የሚያሳየው፣ ዘለቄታ መቆየት እንደምትችል። ምክንያቱም ያ ተካዩ ልክ ይሄ prosper የሆነ ሰው፣ የበለጸገው ሰው ልክ እንደተተከለች ዛፍ ነው፣ እንደተመረጠ፣ እንደዚህ ደግሞ ትኩረት እንደሚሰጣት፣ እንክብካቤ እንደሚደረግላት፣ ጥበቃ እንደሚደረግላት ዛፍ ነው ይላል። ይህ ብቻ አይደለም፣ position ኑን ደግሞ ያሳየናል። Position ኑ always close to the life giving resource ይላል። ሁልጊዜ በወንዝ ዳር እንደተተከለች ዛፍ ሲል ወንዝ ዳር ምንድን ነው የሚያሳየን? የ life resource ያለበት ወይም ደግሞ የህይወት ምንጭ ያለበት ጋር ቅርብ ነች። ወገኖቼ፣ Rich የሆነ ሰው በምን ታውቁታላችሁ መሰላችሁ? ምንጩ ጋር ቅርብ ነው። ወንዙ ጋር ቅርብ ነው። በጣም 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 ውስጡ rich የሆነ ሰው፣ ባለጸጋ የሆነ ሰው፣ successful የሆነ ሰው፣ በውስጥ የበለጸገ ሰው፣ prosper የሆነ ሰው ለወንዙ ቅርብ ነው። ለ life resource ማለት ከእግዚአብሔር፣ የእኛ ምንጭ እግዚአብሔር ነው። የእኛ ምንጭ ክርስቶስ ነው። የእኛ ምንጭ መንፈስ ቅዱስ ነው። በውስጥ rich መሆን ስትጀምሩ ለምንጩ ቅርብ ናችሁ። አሜን። ይቺ ዛፍ በማን ትመስላለች? Prosper የሆነ ዝም ብሎ prosper መሆን የለም። ለምንጩ ቅርብ የሆነ ሰው። ሌላው prominence ኡን ዛፍ ስትመለከቱት እንዴት ነው? ብዙ ጊዜ ዛፍ ይታያል አይታይም? ወደ ላይ ነው አይደለ እንዴ? ልትደብቁት ትችላላችሁ እንዴ? ዛፍ ሁልጊዜ ሲያድግ ወደ ላይ ነው። ታውቃላችሁ፣ ሰው ሁሉ ያየዋል፣ የሚታይ ነው። ይኸው እግዚአብሔር prosper የሚያደርገው ሰው ወይም ደግሞ rich እየሆነ የሚሄድ ሰው ራሱን ሊሰውር አይችልም። ይታወቃል። አይደለም ትንሽ እንደው ፊቱን መለስ ሲያደርግ ከእግዚአብሔር እንኳን በአንዴ ነው ሰዎች የሚያውቁበት። ምክንያቱም ዛፍ አይሰወርም፣ ሰው ሁሉ ነው የሚያየው። ያቺ በተራራ ላይ ያለች ቤተ ክርስቲያን ልትሰወር እንደማትችል ሁሉ ይሄ prosper የሆነ ሰው ይገለጣል። ሰው ሁሉ ነው የሚያዩት። እንደውም ከዛፎች ሁሉ በልጦ ሁሉ ሊታይ ይችላል። ብዙ ችግኞች፣ ብዙ ዛፎች ቢኖሩ እያደገ ቢሄድ ሰው ሁሉ የሚያየው ነው። እንደተተከለ ዛፍ ነው። Resource ኡ ደግሞ ለቅርብ ነው ለምንጩ። እንደገናም ደግሞ ዛፍ ነውና ይታያል። ሰው ሁሉ ያየው። የተባረከ ሰው ሊደበቅ አይችልም። ባለጸጋ ሰው ሊደበቅ አይችልም። ሌላው productive ነው። ፍሬዋን በጊዜ እንደምትሰጥ ነች ይላል። ማለት ምንድን ነው? ሁልጊዜ fruitful ነው። ፍሬን ያፈራል። ወገኖቼ ብዙ ጊዜ እኛ ፍሬ የምናለው ምን አይነት ፍሬ ነው? ብዙ አይነት ፍሬ አለ። ለምሳሌ ንስሐ ፍሬ አለ አይደለ እንዴ? የጽድቅ ፍሬ አለ አይደለ እንዴ? የመንፈስ ቅዱስ ፍሬ አለ አይደለ እንዴ? ስንቶቻችን rich ነን በንስሐ ፍሬ? ስንቶቻችን በጽድቅ ፍሬ rich ነን? ስንቶቻችን በመንፈስ ቅዱስ ፍሬ rich ነን? ይሄ በውስጥ prosper የሆነ ሰው ግን በእነዚህ ሁሉ ፍሬዎች rich ነው። ለምን? ፍሬዋን በጊዜው እንደምትሰጥ ይላል። ስለዚህ fruit ኡ ሁልጊዜ ምንድነው? Multitude ነው፣ የበዛ ነው። ሌላው ምን ይላል? ቅጠሏ እንደማይረግፍ። አሁን ውጭ ወጥታችሁ ብትመለከቱ ስንት ዛፎች ረግፈዋል? ያልረገፉ አሉ የሉ? አሉ የሉ? ታውቃላችሁ፣ በረዶ ቢመጣ፣ ዝናብ ቢመጣ፣ ንፋስ ቢመጣ የማይረግፉ ዛፎች አሉ። ደግሞ ልክ ከወቅቱ ጋር ሲረግፉ fade የሚያደርጉ፣ በእንግሊዘኛው fade አታደርግም ነው የሚለው። Fade ያደረጉ አሉ። ቅጠላቸው ከመርገፉ በፊት ቢጫ ነው የሚሆኑት አይደል? ከአረንጓዴ ወደ ቢጫ፣ ከዛ አለቀላቸው፣ መውደቅ ነው። ይሄ ግን አሁን ክረምቱን ሁሉ የሚያልፍ ዛፍ አለ። ይህ አይነት prosper የሆነ ክርስቲያን ነው የሚለው ምን አይነት ነው? ክረምት መጣበት፣ በረዶ መጣበት፣ መከራ መጣበት፣ ችግር መጣበት፣ ሁልጊዜ green ነው። ኧረ ጌታ ያደርጋል። ሁልጊዜ green ነው። በቃ በ green ነው ቅጠሉ ከወቅቱ ጋር ዛሬ ይረግፋል፣ ነገ አሉ አንዳንድ ክርስቲያኖች፣ እኔንም ይጨምራል፣ ይቅርታ አድርጉልኝ። ዛሬ ሃሌሉያ ምናምን፣ ነገ ደግሞ ቅጠሉ ረግፎ ጸልዩልኝ ደርቄያለሁ የሚሉ አሉ። ከዛ ደግሞ ኮንፈራንስ ሲሆን ደግሞ ይሟሟቃሉ፣ ቅጠል በቅጠል የሆኑና ደግሞ ነገ ደግሞ ጥውልግልግልግ እርግፍ ይላሉ። ይሄ ግን prosper በውስጡ rich የሆነ ግን ዛሬም green ነው፣ ነገም ሁልጊዜ ቅጠሏ እንደማይረግፍ እንደዛች ነው ይላል። እግዚአብሔር ለዚህ ነው የጠራን ወገኖች። ኢየሱስ መስቀልም ላይ ሆኖ green ነው። ተሳስቼ ከሆነ አርሙ። መስቀል ላይ ሆኖ፣ መከራ ላይ ሆኖ green ነው፣ አይጠወልግም። ኢዮብ እንደዛ ነው። ይኸው በመከራ ውስጥ በችግር ውስጥ ሆኖ በጽናት ውስጥ መቆም።
ያን integrity life ኡን ይዞ ጸንቶ ቆመ። ሐዋርያቶች እንዲህ ናቸው። ለዚህ ነው የተጠራን ወገኖቼ። ከወቅቱ ጋር ዝም ብለን የምንለዋወጥ፣ እግዚአብሔር እርግጥ ነው የምድርን ፊት ያድሳል። አሁን ለምሳሌ winter እያለፈ ነው። አሁን ደግሞ spring ይመጣል አይደለ እንዴ? የምድር ፊት የሚለዋወጠውና የሚታደሰው ወቅቶች ሲለዋወጥ ነው። ነገር ግን ጻድቅ ዛሬም ነገም ለዘላለምም ነገሩ ከወቅቶቹ ጋር ሳይሆን ከእግዚአብሔር ጋር ነው። የማይለወጠው ጋር ተጣብቋል። ለዚህ resource ኡ ጋር ስላለ ሁልጊዜ green ነው። በዛፉ በወንዙ ዳር ነው። ስለዚህ ብርድ ቢመጣ ምን ቢመጣ አይረግፍም፣ አይጠወልግም። ሁሌ ደግሞ ፍሬ አይታጣበትም። እንደዚህ አይነት prosper የሆንን ክርስቲያኖች እንድንሆን ነው የሚፈልገው እግዚአብሔር። ታዲያ ይህንን ሰው ምን ይለዋል መሰላችሁ ዘማሪ? እንደዚህ አይነቱ ሰው ምንድን ነው ይላል? ምስጉን ነው። እስቲ ምስጉን ነው በሉ። ማለት በእንግሊዘኛው ምን መሰላችሁ? Blessed ነው ይላል። Rich ነው፣ የተባረከ ነው ይላል። ወገኖቼ ባለፈው ሳካፍላችሁ ምን የሆነ ነው blessed ነው ያልኳችሁ? ትዝ ይላችኋል። በእኔ የማይሰናከል ምን አለ? Blessed ነው አለው። ማንን? ለዮሐንስ። በእኔ የማይሰናከል ብፁዕ ነው ማለት blessed ነው። በፈተና የሚጸና ምንድን ነው? Blessed ነው። ልበ ንጹሖች ምንድን ናቸው? Blessed ናቸው። የሚያስታርቁ peace maker ኦች ምንድን ናቸው? Blessed ናቸው። እዚህ ጋር ደግሞ ስትመጡ ምንድን ነው የሚለው? ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ላይ ያልተቀመጠ። እንደገና ደግሞ ምን ይላል? እርሱ በእግዚአብሔር ቃል ምን ይላል? ነገር ግን የእግዚአብሔር ሕግ ደስ ይለዋል፣ ሕጉን በቀን በሌሊት። ይህ ሰው blessed ነው ይላል። Rich ነው በቃ። ወገኖቼ ምን አይነት blessing ነው ከእግዚአብሔር የምንፈልገው? ይህ ሰው blessed ነው ይላል። ስሙ blessed ነው። እውነት ተባርከናል። ጌታ ምን አለ መሰላችሁ? አዎ መባረክማ በክርስቶስ በሰማያዊ በረከት ባርኮናል። አብርሃምን ግን ሲጠራው ምን አለው? እየባረክኩ እባርካለሁ፣ እያበዛሁ አበዛሃለሁ። ኢየሱስ መጣና እኛን ደግሞ ምን አለ? ሕይወት እንዲሆንላችሁ እንዲበዛላችሁ መጣው። ወገኖቼ የውስጥ ነገራችን rich እየሆነ እየወፈረ ሲመጣ በውጭ የሚገለጠው ነገር evidence ነው። ሰዎች ኦ የሚሉት ግን እኛ ጋር ሁልጊዜ እግዚአብሔር ሁልጊዜ የማይጠወልግ፣ የማይረግፍ፣ የማይነጥፍ ነገር እንዲገኝብን ለዚህ ክብር ጠርቶናል። ጌታ ይባርካችሁ። ጨርሻለሁ።